ስለዚህ ቁርአን ውስጥ ያሉ የስነ ምግባር መገለጫዎችን ተላብሰዋል። ስነ ምግባርን ከፈለግን ወደ ቁርአን እንመለስ፣ የቁርአንን አደብ እንውሰድ፣ ከትእዛዙ እንቁም፣ ትእዛዙን እንፈጽም፣ ክልከላውን እንራቅ። ሐዲስም ላይ እንደዚሁ ነቢዩን ሰለላሁ ዐለይሂ ወሰለም አርአያ እናድርግ፣ ምሳሌ እናድርጋቸው። ወኢነከ ለዐላ ኹሉቂን ዐዚም ዝም ብሎ እኮ አይደለም የተጠቀሰው፣ ምሳሌ እንድናደርጋቸው ነው የሚፈለገው። ስለዚህ የነቢዩን ሰለላሁ ዐለይሂ ወሰለም ሲራ ባህሪያቸውን፣ ስነ ምግባራቸውን እንፈልግ፣ እናጥና፣ እንከታተል። ለማድነቅ አይደለም። ባዶ ማድነቅ ምን ይሰራል? ከንፈር ለመምጠጥ አይደለም፣ ለመደነቅ አይደለም። ራሳችንን ለመለወጥ ራሳችንን ለመግራት የነቢዩን ሰለላሁ ዐለይሂ ወሰለም ባህሪ እናጥና። ሶስተኛ ከመጥፎ ሰዎች እንራቅ፣ ከመልካሞች ጋር እንዋል። ውሏችንን እንመልከት። ጓደኛህን ንገረኝና ማንነትህን ልንገርህ ይባላል። ነቢዩም ሰለላሁ ዐለይሂ ወሰለም አልመርኡ ዐላ ዲኒ ኸሊሊሂ ይላሉ። ሰው በወዳጁ ሃይማኖት ላይ ነው ይላሉ። ሰው በወዳጁ ሃይማኖት ላይ ነው። ከመልካም ሰዎች ጋር መዋል መን ለም የኩን በይነ ኢኽዋኒ የሱሩ ፈኢነ አውቃተሁ ነቅሱ ወኹስራኑ። ከሚደሰትባቸው ወዳጆች ጋር ወንድሞች ጋር ያላደረገ ውሎውን ከነሱ ጋር ያልሆነ ጊዜው እንዳለ ጉድለትና ኪሳራ ነው ይላሉ። ወአጥየቡ ልአርድ ማ ሊነፍስ ፊህ ቱቃ፣ ለነፍስ ምቹ የሆነው ቦታ አላህን መፍራት ያለበት ነው። ሰሙ ልኸያጢ መዐ ልአሕባቢ መይዳኑ፣ ከሚወዱት ጋር የመርፌ ቀዳዳ ራሱ አደባባይ ነው አሉ። ከሚወዱት ሰው ጋር አላህን ከሚፈራ ሰው ጋር የሚያሳልፉት ጠባብ የመርፌ ቀዳዳ ስንት ሰው ታስቀምጣለች? የምትጠቀስ ናት። ጠባብ ቦታ እንኳን ከሚወዱት ጋር አላህን ከሚፈራ ጋር ሲሆን አደባባይ ነው፣ ሰፊ ነው አሉ። ወአኽበቱ ልአርድ ማ ሊነፍስ ፊህ አዘን፣ ከቦታ ሁሉ ቆሻሻ ማለት ደግሞ ለነፍስ አዛ የሚያደርግ የሆነው ነው። ኸድሩ ልጅናኒ መዐ ልአዕዳኢ ኒራኑ፣ የለመለመ ጨፌ አረንጓዴ ቦታ ራሱ ከጠላት ጋር ከሆነ እሳት ነው፣ ቃጠሎ ነው። ከሚጠሉት ጋር ሲሆን፣ ከመጥፎ ሰዎች ጋር ሲሆን ውሏችን የት ነው? መልካም ስነ ምግባራችንን ለመከታተል ውሏችንን መከታተል ያስፈልጋል። ከመጥፎ ሰዎች ጋር እየዋልን ከሆነ የነበረንን እናጣለን፣ እንኳን ሌላ ልንጨምር ቀርቶ። ስለዚህ ከመልካሞች ጋር መዋል፣ ከመጥፎ መራቅ፣ ከመጥፎዎች መራቅ አንድ ስነ ምግባራችንን የምናዳብርበት መንገድ ነው። የደጋጎችን ታሪክ ማጥናት፣ ደጋጎችን መምሰል። ተሸበህ ቢልኪራሚ ኢን ለም ተኩን ሚንሁም ኢነ ተሸቡሀ ቢልኪራሚ ፈላሑ። ደጋጎችን መሰል እነሱን እንኳን ባትሆን ደጋጎችን መምሰል ከእነሱ ጋር መመሳሰል በራሱ ስኬት ነውና ይላሉ። እና መልካም ስነ ምግባራችንን በዚህ መልኩ ከፍ ልናደርገው፣ ልንከታተለው፣ ዋጋ ልንሰጠው ይገባል። መልካም ስነ ምግባር መቼ ነው ዋጋ የሚኖረው? ስለ መልካም ስነ ምግባር ምንነቱ፣ አስፈላጊነቱ፣ መገኛ መንገዶቹ፣ ይሄ ሲጠፋ የሚኖረው አደጋ እያየና ያለ ነው። ዋጋ የሚኖረው መቼ ነው? መልካም ስነ ምግባር እያለ ዋጋ ሊያጣ ይችላል። መቼ? እናታችን ዓኢሻ ረዲየላሁ ዐንሃ ነቢዩን ሰለላሁ ዐለይሂ ወሰለም ኢብኑ ጁድዓን ካነ ፊል ጃሂልያ የሲሉ ረሒም ወዩጥዒሙ ልሚስኪን። ኢብኑ ጁድዓን የተባለው ሰው በዘመነ ጃሂልያ ቀብለ ልኢስላም ዝምድናን ይቀጥል፣ ምስኪኖችን ያበላ ነበር። ይህ ነገር የሚጠቅመው ነው ወይ ብዬ ጠየቅኳቸው አለች። መልካም ስነ ምግባር ነው እየፈጸመ ያለው። ዝምድናን ይቀጥል ነበር፣ ምስኪኖችን ያበላ ነበር። ጥሩ ባህሪ ይጠቅመዋል ወይ ብዬ ጠየቅኳቸው አሉ። አይጠቅመውም አሉ። ምክንያቱም አንድ ቀን እንኳን ረቢ እግፊር ሊ ኸጢአቲ የውመ ዲን አላለም አሉ። በፍርዱ ቀን ጌታዬ ሆይ ወንጀሌን ማረኝ ብሎ አንድ ቀን እንኳን አልተናገረም። በጌታው አያምንም። ኢማን በሌለበት መልካም ስነ ምግባር አይጠቅምም። ተውሂድ በሌለበት መልካም ስነ ምግባር አይጠቅምም። ሙስሊምን ሙስሊም ያሰኘው ከስነ ምግባሩ በፊት ምኑ ነው? ተውሂዱ፣ ኢማኑ፣ ዐቂዳው ነው። እዚህ መሰረት ላይ መጣል አለበት። መልካም ስነ ምግባራችን ከዚህ መሰረት ላይ ካልተጣለ ዋጋ አይኖረውም። አልዓስ ብን ዋኢል በጃሂልያ 100 ግመል ሊያርድ ስለት ይሳላል። ስለቱን ሳይፈጽም ሞተ። በኩፍሩ ላይ ነው የሞተው። ልጁ ሂሻም 50 ግመል አረደለት፣ ስለቱን ሊፈጽምለት 50 ግመል አረደ። ቀሪው ማን ላይ ነው? ዐምር ብን አልዓስ ረዲየላሁ ዐንሁ። አባቴ በዚህ መልኩ ነው ያሳለፈው፣ ወንድሜ የድርሻውን 50 አርዷል፣ እንዴት ላርግ በማለት ጠየቁ። እኔ ልረድ ወይ ነው። የመልእክተኛው ሰለላሁ ዐለይሂ ወሰለም ምላሽ ምን የሚል ነው? አማ አቡከ ለው ካነ አቀረ ቢተውሒድ ፈሱምተ ወተሰደቅተ ዐንሁ ነፈዐሁ ዛሊከ። አባትህማ ተውሒድን ቢቀበል ኖሮ፣ ተውሒድን ቢያረጋግጥ ኖሮ ብትጾምለት ብትሰድቅለት ይጠቅመው ነበር አሉት። አሁንስ 50 ግመል ታጣለህ እንጂ እሱም የሚጠቀም አይደለም። ለምን? መሰረቱ የተበላሸ ነው። መሰረቱ ከሌለ ከዚህም የበዛ ስራ ቢኖር ዋጋ አይኖረውም። ወለቀድ ኡሕየ ኢለይከ ወኢለ ለዚነ ሚን ቀብሊከ ለኢን አሽረክተ ለየሕበጠነ ዐመሉከ ወለተኩነነ ሚነል ኻሲሪን። በእርግጥም መለኮታዊ የሆነ ወሕይ ወርዷል ይላቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም። ወደ አንተም ካንተ በፊት ወደ ነበሩትም ብታጋራ ስራ ሁሉ በሙሉ ይበላሻል የሚል። መልካም ስነ ምግባርም እንደዚሁ ሽርክ ካለ ዋጋ የለውም፣ ተውሂድ ከሌለ ዋጋ የለውም። ለዚህም ነው 18 ነቢያትን ከዘረዘረ በኋላ ምን ያለው? ወለው አሽረኩ ለሐቢጠ ዐንሁም ማ ካኑ ያዕመሉን፣ ሲሰሩት የነበረው ይበላሽ ነበር። ይሄ የሚጠቁመን ምንድን ነው? አላህን አስበን በኢኽላስ ያልተፈጸመ ነገር እጅግ አደጋ እንዳለበት። ይሄ ብቻም አይደለም፣ አላህን ስብሓነሁ ወተዓላ ለሱ በማይመጥነው ነገር ልንገልጸው አይገባም። ሐያ ሊኖረን ይገባል። እሱን በማይመጥነው ነገር አላህ ስብሓነሁ ወተዓላ ራሱን በቁርአን የገለጸበት አለ፣ በመልእክተኛው አንደበት የገለጸበት አለ። ከዚያ አልፈን ጌታችንን ስብሓነሁ ወተዓላ እሱ የገለጸበትን አንስተን መዳፈር፣ በሌላ ራሱን ባልገለጸበት መግለጽ እጅግ የአደብ ቅለት ነው የሚሆነው። የቡኻሪ ሼኽ የሆኑት ኑዓይም እብኑ ሐማድ አልኹዛዒ ረሒመሁላህ ምን ይላሉ? መን ሸበሀ አላህ ቢኸልቂሂ ፈቀድ ከፈረ፣ አላህን በፍጡሩ ያመሳሰለ ሰው በእርግጥም ክዷል አሉ። ወመን አንከረ ማ ወሰፈ አላሁ ቢሂ ነፍሰሁ፣ አላህ ራሱን የገለጸበትን ያስተባበለም እንደዚሁ በእርግጥም ክዷል አሉ። ወለይሰ ፊማ ወሰፈ አላሁ ቢሂ ነፍሰሁ ወላ ረሱሉሁ ተሽቢሃን፣ አላህ ራሱን በገለጸበት ውስጥ መልእክተኛውም እሱን በገለጹበት ውስጥ ማመሳሰል የሚባል የለም። ስንቶች አሉ እኮ የዛሂር የቁርአን መልእክት መውሰድ፣ ዛሂር የሐዲስ መልእክትን መውሰድ አላህን በፍጡር ማመሳሰል ነው እያሉ ቁርአንና ሐዲስን የሚጋፉ ስንት ሰዎች አሉ። ዛሂሩን መውሰድ ኩፍር ነው ይላሉ። ስለዚህ መልካም ስነ ምግባራችን ዋጋ ይኖረው ዘንድ ከሚያስፈልጉ ነጥቦች አንዱ ዋናው መሰረታዊ ነገር ዓቂዳ ነው፣ ተውሂድ ነው። ከጌታችን ጋር ተአዱብ አደብ ሊኖረን ይገባል ማለት ነው። የመጨረሻ የማነሳቸው ነጥቦች ከመልካም ስነ ምግባር ጋር የማይሄዱ አብረው የማይጓዙ ሰዎች የሚሸወዱባቸው አንድ ሁለት ሶስት ነጥቦችን ነው የማነሳው። አንደኛው ነገር ቤተሰብ ላይ ተቆጣጣሪ አለመሆን። ሚስቱ ከዲን ራቀች አልራቀች፣ ሰገደች አልሰገደች፣ ልጇ አምሽታ ገባች አልገባች ደንታ ቢስ መሆን፣ ምንም አይመስለውም። አለባበሷ ምን ይመስላል አይከታተልም። ልጆቹ ከዲን ርቀዋል ቀርበዋል ደንታው አይደለም። እንዲህ አይነት ሰው ደዩስ ይባላል። የደነዘዘ ፍጡር ነው። ከእንስሳ ቢፈለግ አምሳያ የሚገኝለት አሳማ ነው። ረሱል ሰለላሁ ዐለይሂ ወሰለም ሰላሰቱን ላ የድኹሉነ አልጀና፣ ሶስት አይነት ሰዎች ጀነት አይገቡም አሉ። የመጀመሪያው ያነሱት ምንድነው? አልዓቅ ሊዋሊደይሂ፣ ወላጆቹን ሐቅ የሚቆርጥ የሆነ ሰው፣ ወላጆቹን የሚበድል የሚገፋ የሆነ ሰው። ሁለተኛ ያነሱት ነገር ምንድነው? አደዩስ፣ ደዩስ የሆነ ሰው ነው። ልጁ የት ገባች የት ወጣች፣ ሚስቱ የት ሄደች የት ገባች ደንታ የለውም። ከዲን ቢርቁ ባይርቁ ይሄ የሚያስቸግር ባህሪ አይደለም የተፈለገው። ከዲን አንጻር ነገሮችን መፈተሽ መከታተል የማይመለከተው ይሆናል። ኩልኩም ራዒ ወኩልኩም መስኡሉን ዐን ረዕየቲህ።
ሁላችሁም እረኞች ናችሁ፣ ኃላፊነት አለባችሁ። እያንዳንዱ ደግሞ ስለተሰጠው ኃላፊነት ተጠያቂ ነው የተባልነው። ለዚህ ደንታቢስ መሆን፣ በእንዲህ አይነት ቦታ ላይ ልክስክስ መሆን፣ ምንም የማይመስለው መሆን፣ አለባበሷ ልጁ ምን አይነት ነው ምንም አይመስለው፣ ብር ይሰጣል፣ ለእርቃን ሩብ ጉዳይ የሆነ ለብሳ ትመጣለች። አንቺ ይሄን ነው የምትለብሸው፣ አስተግፊሩላህ ብሎ ያልፋል። ምናልባት ያው ኢንሻአላህ ካለ ወይም ደግሞ ምንም አይመስለውም። ካፊራ ገባች ምንም አይመስለውም። ከወንድ ጋር አላስፈላጊ ግንኙነት አለ ምንም አይመስለውም። ለቤተሰብ ምቹ ማለት እንደዚህ አይነት አይደለም። የኔ አባቴ እኮ ነፃ የሆነ ሰው ነው፣ flexible ነው፣ እንደዚህ ነው ይላሉ። ይሄ ደዩስ ነው፣ ልክስክስ ነው፣ ርካሽ የሆነ ፍጡር ነው። ከመልካም ጸባይ ጋር አብሮ የሚሄድ አይደለም። ሁለተኛ አሁንም ከዚህ ጋር ጥንቃቄ ሊገባ የሚገባው ስርዓት የሌለው ሐያ፣ ከዲን ጋር የማይሄድ ያፈነገጠ ሐያ፣ ወንጀል ቢፈጸም ምንም አይመስለው፣ አይናፋር። ምን አይነት አይናፋር? ሸሪዓ የሚፈልገው አይደለም። ሸሪዓችን እኮ አይናፋርነትን ያበረታታል። እንዲያውም ከኢማን ነው የሚለው አይደል እንዴ? ደግሞ ደጋግሞ ያሳስባል። ከመሆኑም ጋር ቦታውን ያልጠበቀ ሐያ ሲሆን ደግሞ የተወገዘ ነው። ኢነላሃ ላ የስተሒ ሚነል ሐቅ ትላለች ኡሙ ሱለይም ረዲየላሁ ዐንሃ። ነቢይን ሰለላሁ ዐለይሂ ወሰለም ልትጠይቅ መጣች። አላህ ከሐቅ እፍረት የለውም አለቻቸው። የምትጠይቀው ነገር ቀጥሎ ያለው ለብዙዎች ለማውጣት የሚከብድ ነው። ብልጠታቸውን ርቀታቸውን እስኪ ተመልከቱት። ሴት ልጅ በህልሟ ግንኙነት ከፈጸመች ትጥበት ግዴታ ይሆንባታል አለቻቸው። ቀጥላ ሌሎች እስከሚሸማቀቁ አንቺ ሴት ልጅ ኢሕቲላም ትሆናለች፣ በህልሟ እንዲህ አይነት ነገር ታያለች ብለው ሌሎች አነሱ እየሳቁ እየተሸማቀቁ። እሷ ግን ይሄ ነገር እንዳይነሳ ያስቀደመችው ሙቀዲማ ተመልከቱት። ኢነላሃ ላ የስተሕይ ሚነል ሐቅ፣ አላህ ከሐቅ አያፍርም። ይሄን የሚያሳፍር አላረገውም ጌታችን፣ መጠየቅ አለብኝ። ያለ ቦታው ሲሆን ግን ሐያ ያለ ቦታው ሲሆን ከዕልም ያግዳል። ሚማኒ ላ የተዓለማኒ ሙስተሒን ወሙስተክቢር፣ ሁለት ሚሞች አይማሩም ይላሉ ዓሊሞች፣ መማር አይችሉም። አንደኛው ሚም ሙስተሒን ቦታውን ያልጠበቀ ሀፍረተኛ፣ ጀናባ እንዴት ማውረድ እንዳለበት አያውቅም፣ መጠየቅ ግን ይሸማቀቃል። ከዛስ ሶላቱን ሁሉ አደጋ ላይ ይጥለዋል። መሰረታዊ ነገሮችን አያውቅም፣ ለመጠየቅ ያፍራል። የሚያስተምረው የሚጠይቀው ህፃን ይሆንበታል። ለምሳሌ አሁን ይህን ህፃን ልጅ ስጠይቅ ሰውስ ምንድን ነው የሚለኝ? ያፍራል። ኩራተኛ። ሌላኛው ደግሞ እኔ እኮ የተሻለ አውቃለሁ፣ እኔ የበለጠ ነኝ፣ አካዳሚ ነው የተማረው። ለምሳሌ አካዳሚ ተማረ ዲን ተማረ ማለት አይደለም። ዲን ተማረ ሉጋ ተማረ ማለት ፊቅህ ተማረ ማለት አይደለም። ፊቅህ ተማረ ማለት ሉጋ ተማረ ማለት አይደለም። ሉጋ ተምሮ ቀጥታ ዐቂዳ ሊያስተምር ይጀምራል። ምንም እኮ አልተማረም። አጎንብሳ ምንም ያሳፍር ነገር የለም፣ የሚያሸማቅቅ ነገር የለም። ቦታውን ያልጠበቀ ሐያ የተወገዘ ነው። ስነ ምግባር ጋር አይሄድም። እሱ እኮ ይሸማቀቃል፣ እሷ እኮ እንደዚህ ነች ከተባለ ያለ ቦታው ከሆነ እንዲያውም በሀገራችን ምን ይባላል? አይናፋር ልጃገረድ ከወንድሟ ታረግዛለች ይባላል። አሳፋሪ፣ አሸማቃቂ፣ በጊዜ ያልተገታ ጥፋት ኋላ ላይ ሊሸከሙት የማይችል ነውር ያመጣል፣ ያስከትላል። ይሄ ከስነ ምግባር ጋር የሚሄድ አይደለም። እንደዚሁም አሁንም ከስነ ምግባር ጋር ሊቀላቀል የማይገባው ነጥብ ምንድን ነው? ሰዎችን ዝም ብሎ ማለፍ፣ ደንታቢስ መሆን፣ በመልካም ማዘዝ ከመጥፎ መከልከልን ቸል ማለት። የሚጎረብጡ ነገሮች አሉ። ሰዎች ዘንድ ቢናገር ክፉ ስም ሊሰጠው ይችላል። አው ማህበረሰባችን ከዲን ሲርቅ ያንን አንስተን የምንናገር ከሆንን ያለ ስማችን ስም ይሰጠናል። ያለ ባህሪያችን ባህሪ ያላብሱናል። ያለ ግብራችን ሌላ ነገር ይሰጠናል። ብዙ ነገሮች ይከተላሉ። ይሄን ሽሽት ሰዎችን ለማስደሰት ብሎ ምን የሚያደርግ ሰው አለ? ቢናገር የሚፈልጉትን መርጦ ነው የሚናገረው። የሚጎረብጣቸውን ደግሞ ያልፈዋል። ስንቶች ናቸው ስለ ዐቂዳ ማውራት አይፈልጉም። ለምን? ያለውን ሽርክ ቢናገር የሚከፉ ሰዎች አሉ። ስለ ጫት ማውራት አይፈልግም። ለምን? የሚቅሙ ሰዎች እንዳይከፉበት ማለት ነው። እየመረጠ ስለ ወላጅ ሐቅ ይናገራል።
ማሻአላህ እሱ ጥሩ ዳዒያ ነው፣ ስለ ባል ሐቅ ይናገራል፣ ጥሩ ነው መናገሩ። ግን ማህበረሰባችን ውስጥ ያለውን ክፍተት ለመናገር ለምን እንፈራለን? የሰዎችን ውዴታ በዚህ መልኩ አይደለም መፈለግ ያለብን። መን ኢልተመሰ ሪዳ ላህ ቢሰኸጥ ናስ፣ ሰዎች እየተቀየሙም ቢሆን የአላህን ውዴታ የፈለገ ሰው አላህ ስብሓነሁ ወተዓላ ይወደዋል፣ ሰዎችም እንዲወዱት ያደርገዋል ነው የተባለው። በተቃራኒው የሰዎችን ውዴታ አላህ በሚጠላው ነገር፣ አላህ በሚቆጣበት ነገር የሚፈልግ ከሆነ አላህ ይቆጣበታል፣ ሰዎችም በሂደት የእሱን አስመሳይነት አይተው እንዲጠሉት ያደርገዋል። ሙዓዊያ ብን አቢ ሱፊያን ረዲየላሁ ዐንሁ እናታችን ዓኢሻ ላይ መልእክት ላኩ። አሳጥረሽ ምከሪኝ ብለው መልእክት ላኩባት። ሰላም ባንተ ላይ ይሁን። ከዚህ በማስከተል ሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን እንዲህ ሲሉ ሰምቻለሁ። መን ኢልተመሰ ኢርዳእ አላሂ ቢሰኽጢ ናስ፣ አላህን ማስወደድን የፈለገ ሰው በምን መልኩ? ሰዎች እየተቀየሙም ቢሆን እንጂ ዝም ብለን ሙኻለፋ ፍለጋ እኮ አይደለም፣ መለየትን ፍለጋ አይደለም። እውነትን በመናገሩ ሰዎች የሚቀየሙት ሆነው ነገር ግን ለሱ ደንታ ሳይሰጥ የአላህን ውዴታ በመፈለግ በዚህ መልኩ የተናገረ ሰው ከፋሁ ላሁ ሙእነተ ናስ፣ የሰዎችን ጣጣ አላህ ይበቃዋል አለችው። መን ኢልተመሰ ኢርዳእ አላሂ ቢሰኸጢ ናስ፣ ሰዎች እየተቀየሙም ቢሆን የአላህን ውዴታ የፈለገ ሰው አላህ ከሰዎች ጣጣ ይበቃዋል። በተቃራኒው አላህ በሚጠላው ነገር የሰዎችን ውዴታ የፈለገ ሰው አላህ በሰዎቹ ላይ ይተወዋል። የሰው ልጅ ጀነት የለው እሳት የለው ምን ያመጣል? ልብ በሉ። ምክር ጠያቂው ሙዓዊያ ናቸው፣ ኸሊፋ ናቸው፣ በሰዓቱ መሪ ናቸው። አሳጥራ በዚህ መልኩ ለመሪ ነው ይሄን አሳልፋ የሰጠችው። መሪ ሲኮን የሚጠብቀው ብዙ አይነት ሰው ነው። ሰዎችን ለማስደሰት ተብሎ አላህ የሚጠላው ነገር ሊፈጸም ይችላል። ህዝባዊ ኃላፊነት ላይ ያሉ ሰዎች በዳዕዋ ሊሆን ይችላል፣ በአስተዳዳሪነት ሊሆን ይችላል፣ በስልጣን ሊሆን ይችላል፣ በሹመት በተለያየ ቦታ ኃላፊነት ላይ ያሉ ሰዎች አለቆቻቸውን ለማስደሰት ብለው ህዝባቸውን ሊበድሉ አይገባም። አለቆቻቸውን ለማስደሰት ብለው አላህ የሚጠላውን ሊፈጽሙ አይገባም። አለቆቻቸውን ለማስደሰት ብለው ከዲን ጋር የሚጋጭ ነገር ሊፈጽሙ አይገባም። ህዝባቸው ውስጥ ኩፍር እንዲነግስ ማድረግ የለባቸው። ህዝባቸውን ዲኑን መጠበቅ ይኖርባቸዋል። አላህ የሚጠላው ነገር ሲፈጸም፣ መሰረታዊ የዲን ክፍሎች ሲጣሱ፣ አማኞች መብታቸው ሲረገጥ ለዛሊሞች አጋዥ ሊሆኑ አይገባም። የሰዎችን ውዴታ በመፈለግም ከዲን ጋር የሚጋጩ ነገሮችን ሊፈጽሙ አይገባም። ሰውን ማስደሰት አይቻልም። ከፊሉን ስታስደስት ከፊሉን ታስከፋዋለህ። አልኢማም አሻፊዒ ረሒመሁላህ ኢርዳኡ ናስ ጋየቱ ላ ቱድረክ፣ ሰውን ማስደሰት የማይደረስበት ግብ ነው አሉ። አንዱን ስታስደስት ሌላው ይከፋል፣ ያን ስታስደስት ሌላኛው ይከፋል። ምን ይባላል? አንድ ሰው ልጁን ይዞ አህያ ይዞ ይጓዛሉ። አባት አህያው ላይ ተቀምጦ ልጅ ከኋላ ይከተላል። ምን አይነቱ ጨካኝ ነው! አሁን ይሄ ለጋ ልጅ በእግሩ እየሄደ እሱ አህያ ላይ ሆኖ ይጓዛል ሲሉ ጆሮ ገባ። ወረደና ልጄ ና እስኪ አንተ ውጣ። ልጁ አህያው ላይ ሆነ። አሁን ሲጓዙ ደግሞ አይ የዛሬ ልጅ አሉ። ደግሞ እንደገና ትልቁ ሰው በእግሩ እየሄደ ትንሹ አህያ ላይ ሆኖ ይጓዛል። እስኪ ተመልከቱት። አባት አሁንም ጆሮ ገባ። እስኪ ሁለታችንም እንውረድ፣ ውረድ አለ። ሁለቱም ወርደው ሲጓዙ ደግሞ ሰው መሳቅ ያዘባቸው። ምን አይነት ሞኞች ናቸው? አህያው ባዶውን እየሄደ እነሱ በእግራቸው ይሄዳሉ። የቀረው አህያውን መሸከም ነው እንግዲህ። ተመልከቱ። إرضاء الناس غاية لا تدرك። ሰውን ማስደሰት የሁሉም ፍላጎት ማሟላት የማይሳካ ግብ ነው። አትድከም። ነገር ግን ስለ ሰው እኔ ምን አገባኝ ብለህ ስነ ምግባርን ደግሞ የምትገፋ መሆን የለብን። መልካም ስነ ምግባርን ተገቢ የሆነ ዋጋ ሰጥተን የዲናችን ክፍል እንደሆነ ተረድተን ጌታችን አላህ ስብሓነሁ ወተዓላ ያዘዘበት፣ በተለይ ወጣቶች፣ በተለይ ወደ ዲን የቀረበ፣ ለምን ጦሱ ጣጣው ለዲን ሊሻገር ይችላል። እነሱ ልብሳቸውን አሳጥረው ጺማቸውን አሳድገው አስረዝመው ፊታቸውን ሸፍነው ባህሪያቸው እንደዚህ ነው፣ እንደዚህ ናቸው፣ እነሱ እኮ ለትዳር ለሴት አይመቹም፣ እነሱ እኮ እንደዚህ ናቸው። ይሄ ጥፋት ወደ ማን ተሻገረ? ከራስ አልፏል፣ ወደ ዲን እየተሻገረ ነው። ለህዝብ ሰዎች ዳዕዋ እንዳይከታተሉ እንቅፋት የሚሆን ነው። ሰዎች እውነትን እንዳይረዱ ጋሬጣ የሚሆን ጉዳይ ነው። የበለጠ ኃላፊነት ሊሰማን ይገባል። ስለዚህ መልካም ስነ ምግባርን ክፍተታችንን እያየን ልንሞላ፣ ያለንን ልናዳብር፣ ሌሎችን ልንጣራ፣ በመልካም ልናስተምር ይገባናል። እዚህ ላይ።